ሰላም ሰላም ውድ የዚህ ቻናል ተከታታዮች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። በዚህ ቻናል የምታገኟቸው የቪዲዮ አይነቶች ወይም content common content መርጬለታለሁ ማለት ነው። Content ኡ ምንድን ነው? ከዚህ ቻናል ላይ ሁሌ መጣችሁ ቻናሉን ጎብኝታችሁ የማታጡት ነገር ቢኖር ስለ ዩቲዩብ እና ዩቲዩብ ነክ ጉዳዮች information የምሰጥበት ቻናል ይሆናል ማለት ነው። ስለዚህ ከዛሬ ጀምራለሁ። ዛሬ ከኢሜል አከፋፈት ጀምራለሁ ማለት ነው። ከኢሜል አከፋፈት እንዴት ኢሜል መክፈት እንዳለብን፣ ከዛ ደግሞ ዩቲዩብ ቻናል እንዴት create ማድረግ እንዳለብን፣ ከዛ ዩቲዩብ ቻናላችን እንዴት verify ማድረግ እንዳለብን፣ ዩቲዩብ upload እንዴት ማድረግ እንዳለብን፣ እንዴት thumbnail መስራት እንዳለብን፣ second verification ዩቲዩብ ቻናላችን second verify እንዴት ማድረግ እንዳለብን እና የተለያዩ በጣም ብዙ ብዙ ነገሮችን በዚህ ቻናል ልሰራ አስቤያለሁ። ስለዚህ አሁን ቀጥታ ወደ ኢሜል አከፋፈት ወስዳችኋለሁ ማለት ነው። ዳይ እስከ መጨረሻው ቪዲዮን ተመልከቱት፣ ይጠቅማችኋል። እሺ፣ እንቀጥላለን ማለት ነው። ስለዚህ የኢሜል account ለመክፈት ወይም email application ወይ ደግሞ Gmail application ከስልካችን ላይ ያስፈልገናል። ከሁለቱ አንዱ ከእያንዳንዱ ስልክ ላይ system application ስለሆነ ልናገኘው እንችላለን። ከሌለ ግን Play Store ላይ ሄደን search አድርገን download ማድረግ እንችላለን። ቀጥታ ወደ Gmail እሄዳለሁ ማለት ነው። ይሄው Gmail መጥቶልኛል። እዚህ ጋር ገባለሁ። ይችን መጀመሪያ ስጠቀምባት የነበረችዋን profile እነካለሁ። ከዛ ታች ላይ manage የሚለውን እነካለሁ ማለት ነው። ከዛ add account የሚለውን እነካለሁ። ጉግል የሚለውን click አደርጋለሁ። ምናልባት እኔ እዚህ ጋር pattern አስገባለሁ። Pattern ወይ ደግሞ አሻራ። ምናልባት እዚህ ጋር ብዙ የኢሜል address ኦች ስላሉኝ የኔ ወይ በዚህ ሊሆን ይችላል። ግን የእናንተ ደግሞ ቀጥታ ይሄን ያህል path ላይ ነው ላይሰዳችሁ ይችላል። በቀጥታ ሊመጣላችሁ ይችላል። እሺ፣ ከዚህ ጋር create account እለዋለሁ፣ አዲስ መክፈት ስለምፈልግ ማለት ነው። ከአሁን በፊት የተከፈተ ግን add ከዚህ ስልክ ላይ add ማድረግ ከፈለኩ ደግሞ እዚህ ጋር ይታያችኋል አይደል? እዚህ ጋር email address አስገባና password ሊጠይቅ ይችላል። Password አስገብቼ done እለዋለሁ። እዚህ ጋር add ይሆንልኛል ማለት ነው። ግን አሁን እኔ ላሳያችሁ የምፈልገው የአዲስ እንዴት create ማድረግ እንዳለብን ነው። ስለዚህ create እለዋለሁ ማለት ነው። Create ስለው ሁለት አማራጭ ይመጣልኛል። For my personal use እና for work or my business። እኔ ለግሌ ስለምፈልገው ለ personal use ስለሆነ ይሄን ነክቼ እገባለሁ ማለት ነው። ለቢዝነሳችሁ ከሆነ ደግሞ፣ ለ company ያችሁ ከሆነ ደግሞ ሁለተኛውን ትመርጣላችሁ ማለት ነው። Then እዚህ ጋር ስም አስገባ ይለኛል። እዚህ ጋር ቢኒ እለዋለሁ። እዚህ ጋር የአባት ስም ሲሜነህ። ከዛ next ትሉታላችሁ። እዚህ ጋር basic information ይጠይቀናል። Basic information ማለት የ birthday እና gender ይጠይቀናል ማለት ነው። የተወለድንበት ቀን እዚህ ጋር አስገባለሁ። 19 እላለሁ። እዚህ ጋር ደግሞ month December፣ እናንተ የተወለዳችሁበትን ቀንና ወር ታስገባላችሁ። እዛ ደግሞ ዓመተ ምህረት 2000 አስገባ። እዚህ ጋር ደግሞ gender male እለዋለሁ። Then next። ከዚህ በመቀጠል የ account ኡን name ያስመርጠኛል ማለት ነው። ራሱ suggest የሚያደርግልኝ ሁለት አለ። የመጀመሪያው ሲም ቢኒ 514 ይላል። ሁለተኛው ደግሞ ቢኒ ሲም 75@gmail.com። ከዚህ ከሁለቱ ውጭ አንተ የምትፈልገው ሌላ ስም ከሆነ create your own Gmail address ይለኛል። ሌላ የምፈልግ ከሆነ ሶስተኛውን ነክቼ ሌላ እኔ create አደርጋለሁ። ግን ከዚህ የሚስማማኝ ነገር ስላለ ችግር የለውም። ሁለተኛውን ቢኒ ሲም 75 የምትለዋን click አድርጌ next እላለሁ። እናንተም በዚህ መሰረት ማለት ነው። እዚህ ጋር password አስገባ ይለኛል። Password ኣችን must be ምን መሆን አለበት? በፊደል፣ በ special character እና በቁጥር መሆን አለበት። ስለዚህ ሶስቱን የሚያዘ ስምንት character ያለው፣ ስምንት digit ማለት ነው። ይህን እዚህ ጋር አስገባለሁ ጊዜው ስለሆነ እዚህ ጋር show password የሚለውን ይሄን እናደርገዋለሁ ማለት ነው። Okay፣ ከዛ special character next እለዋለሁ። ሊረሳ የማይችል ነው ማስገባት ያለባችሁ። እዚህ ጋርም next እለዋለሁ። ከዚህ ጋር already እየጨረስኩ ነው። ከላይ ባሉት ነገሮች እስማማለሁ እለዋለሁ። I agree። የተወሰነ ልጠብቅ እችላለሁ። መታገስ ነው። Then እዚህ ጋር መጥቶልኛል ማለት ነው። የቱ መሰላችሁ? የመጀመሪያው ቢኒሲም 75። ይኸው እዚህ ጋር የኔ ስለሆኑ ብዙ የከፈትኳቸው account ኦች አሉ። ከእነሱ መካከል የመጀመሪያው create በዚህ መልኩ አደረግኩ ማለት ነው። Password ኤንም ማልረሳ password ሰጥቼዋለሁ። ልቀይር ብልም ሌላ ጊዜ እንዴት እንደሚቀየር እሰራላችኋለሁ። ግን እናንተ በዚህ መልኩ strong የሆነ password ሰጣችሁት። Password ኣችሁን ደግሞ መርሳት የለባችሁም። ከዛ በመቀጠል ደግሞ ቻናል፣ የዩቲዩብ ቻናል እንዴት create ማድረግ እንደምትችሉ ከዚህ በሚቀጥለው ቪዲዮ እሰራላችኋለሁ። Step by step ዩቲዩብ እና ዩቲዩብ ነክ የሆኑ መረጃዎችን በዚህ ቻናል ታገኛላችሁ። Subscribe ማድረጋችሁን እንዳትረሱ። አንዳንዴ ደግሞ እንደዚህ አይነት መረጃዎች ወጣ እያልን ሌላ አስፈላጊ አስፈላጊ የምንላቸውን idea ዎች እያመጣን እዚህ ቻናል ላይ እንለቃለን። ስለዚህ I hope ይሄ ቪዲዮ በእርግጠኝነት ይጠቅማችኋል። Like አድርጉት፣ ቻናሉን subscribe አድርጉ።
ከዚህ በመቀጠል እንድሰራላችሁ የምትፈልጉትን ነገር comment ላይ ብታሳውቁኝም እሰራላችኋለሁ። ግን እኔ step by step ሁሉንም ነገር መስራት አይቀርም፣ ታገኙታላችሁ። ግን ለእናንተ በጣም አስፈላጊ ሆኖ ወቅታዊ የሚያስፈልግ ነገር ከሆነ comment ላይ ማሳወቅ ትችላላችሁ። በዛ መሰረት በአሪፍ አገላለጽ፣ በአሪፍ አቀራረብ እናንተን ይገባችኋል ብዬ በማስብበት ወይ ቪዲዮ ሰርቼ እዚህ ቻናል ላይ እለቃለሁ ማለት ነው። Subscribe ማድረጋችሁን እንዳትረሱ። I hope ተምራችሁበታል፣ ይጠቅማችኋል ብዬ አስባለሁ። መልካም ቀን ለሁላችሁ ተመኘሁ።